ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ የሁበር ማይልስ ሚዲያ ተከታታዮች ዛሬም ተገናኝተናል። ዛሬ ግን ልዩ መሰናዶ ነው ይዘንላችሁ የቀረብነው። እስከ ዛሬ ሁበር ማይልስ አተኩሮባቸው የነበሩ ትኩረቶች ወይም ደግሞ የትኩረት አቅጣጫዎች ምን እንደነበሩ ፕሮግራሙን የተከታተላችሁ ሁሉ ታስታውሳላችሁ። ኩባንያችንን ከማስተዋወቅ አንጻር በኩባንያው ላይ ወይም ደግሞ በሁበርስ ኢትዮጵያ ላይ ያተኮሩ ዝግጅቶችን ስናቀርብ መቆየታችን የሚታወስ ነው። ነገር ግን አሁን ከዚህ በኋላ ማለት ነው በሁበር ኢትዮጵያ ላይ የምንሰራው ዝግጅት እንዳለ ሆኖ በአብዛኛው ግን ሰዎችን በማነቃቃት ወይም ደግሞ ሰዎችን ወደ ተሻለ መንገድ በሚወስዱ ሀሳቦች ዙሪያ ፕሮግራም እንሰራለን፣ እናቀርባለን፣ ከእናንተ ጋር ሀሳብ እንለዋወጣለን ማለት ነው። ይህ ደግሞ የብዙዎችን ሕይወት ስለሚመለከት በእርግጠኝነት ፕሮግራማችንን እንደምትወዱት ተስፋ እናደርጋለን። ስለዚህ እንዲህ አይነት እጅግ ጠቃሚ የሆኑ ፕሮግራሞች ወይም ደግሞ ዝግጅቶች ከእናንተ ዘንድ እንዲደርሱ ቻናላችንን subscribe፣ like፣ share እና comment ማድረግ እንዳትረሱ። ይህ ሁበር ማይልስ ሚዲያ ነው። ለዛሬ በተሰማራንበት ሙያ ስኬታችንን የሚወስኑ የስብዕና መገለጫዎችን እንመለከታለን። ይህ ሁላችንንም ስለሚመለከት ሁላችንም በተመስጦና በትኩረት እንድንከታተለው ከወዲሁ አደራ ማለት እንፈልጋለን። እነዚህ የስብዕና መገለጫዎች ስድስት ናቸው። ስለዚህ ፕሮግራሙን ለመጀመር እስኪ ጥያቄ እናስከትል። ይሄ ሁላችሁንም ጾታ ሳይለይ በተለይ ደግሞ ማገናዘብ የምትችሉ ሰዎችን ሁሉ የሚመለከት ጥያቄ ነው። በአስቸጋሪ ሁኔታዎች ሲያጋጥሟችሁ መቋቋምና እንዲሁም ደግሞ ከሁኔታዎች ወይም ደግሞ ከአስቸጋሪ ሁኔታዎች ጋር አብሮ ተመሳስሎ የመሄድ ችሎታው አላችሁ። ከዚህ በተጨማሪ ጉጉ፣ ጠንቃቃና ተፎካካሪ ናችሁ። ግራ መጋባትን አምኖ መቀበልን የመሰሉ ምስጢራዊ ችሎታዎች አሏችሁ። እንግዲያውስ እንኳን ደስ አላችሁ ማለት እንፈልጋለን። በስነ ልቦና ባለሙያዎች በተደረገ ጥናት መሰረት እነዚህ መገለጫዎች በሕይወታችሁና በምትሰሩት ስራ ስኬታማ እንድትሆኑ ያደርጋሉ ተብላችኋል። እውነታው ግን አንዳንዴ ልዩነቶች አሉ። በእርግጥም እነዚህ ባህሪያት ሲበዙ ደግሞ ውጤታማነታችሁን ሊቀንሱ ይችላሉ። ስለዚህ የስኬት ሚስጥሩ በሁለት ጽንፎች መካከል ሚዛንን ጠብቆ መቆየት መቻልና ጠንካራና ደካማ ጎንን ለይቶ ማወቅ ነው። እንግዲህ ብዙዎቻችሁ እንደምትገነዘቡት እንደምታምኑት ሁሉም ሰው ጠንካራ ጎኑን አጎልብቶ ደካማ ጎኑን ማስወገድ ይሻል ይፈልጋል። ምክንያቱም መሻሻል የማይፈልግ ሰው የለምና ነው። ይህ አቀራረብ በስራ ባህሪያችን ላይ ጫና የሚያሳድሩ የተወሳሰቡ የስነ ልቦና መገለጫዎችን ለመረዳት ይረዳል። ይህንንም የስነ ልቦና ባለሙያዎች ጠቁመዋል። ከዚህ በፊት የስራ አካባቢ ባህሪያትን ለማወቅ የተደረገው ጥረት አከራካሪ ውጤቶችን እንዳስገኘ ነው ባለሙያዎቹ የሚናገሩት። በስነ ልቦናው ዘርፍ የተገኙ ስኬቶች በስራ አካባቢ ውጤታማ ያደርጋሉ የሚለውን ግኝት ከግምት ውስጥ በማስገባት የለንደን ዩኒቨርሲቲ ተመራማሪዎች ኢያን መክሪና ኤድሪያን ፈርሃም በተሰማሩበት ሙያ ስኬታማ የሚያደርጉ ስድስቱ ቅድም የጠቀስናቸውን ማለት ነው የስብዕና መገለጫዎችን አስቀምጠዋል። እነሱ እንደሚሉት እንግዲህ እያንዳንዱ መገለጫዎች የራሳቸው የሆነ ውስንነት እና ጠንካራ ጎን አላቸው። ስለዚህ የእያንዳንዱ መገለጫ ጥቅም የሚወሰነው ግለሰቦች በሚሰሩት ስራ ላይ ስለሆነ መለኪያው ከእያንዳንዱ ሁኔታ ጋር ይቀያየራል። ይህንን ልብ ማለት ይኖርብናል። ይህንን ከግምት ውስጥ በማስገባት የጠቀስናቸው ስድስት የስብዕና መገለጫዎች እንዴት ወደ ስኬት እንደሚወስዱ አብሮ መመልከቱም ጠቀሜታ ይኖረዋል። ስለዚህ ከመጀመሪያው ጀምረናል። አንድ፣ ጠንቃቃነት። ጠንቃቃ ሰዎች ሁሌም እቅዳቸውን በትክክል ይተገብራሉ። ይህ እንግዲህ በዙሪያችሁ የምትመለከቱት እውነታ ነው። ብዙን ጊዜ የምታውቋቸው የቅርብ ሰዎች፣ ጓደኛ፣ ቤተሰብ፣ ጎረቤት የመሳሰሉት ሁሉ ጠንቃቃነትን የሚያበዙ ወይም ደግሞ ጠንቃቃነትን ባህሪ ያላቸውን ሰዎች ስትመለከቱ ይህ እውነት ከእነሱ ጋር እንደሚሄድ እናንተ ምስክር ናችሁ ማለት ይቻላል። የእያንዳንዱ ውሳኔያቸው የወደፊት ውጤት ተጽዕኖን ያውቃሉ። ይሄ የጠንቃቃነት ወይም ደግሞ ጠንቃቃ ሰዎች ባህሪ ነው። ስሜታቸውንም መቆጣጠር ይችላሉ። ከአእምሮ ብቃት ምዘና ፈተና በኋላ ይህ የጠንቃቃነት ባህሪ በሕይወታቸው ስኬታማ ለመሆን ወሳኝ ነው ብለዋል ባለሙያዎቹ። በስራ አካባቢ ለትንሽ ነገሮች ትኩረት መስጠትም ስልታዊ በሆነ መልኩ እያንዳንዱ ስራ ለማቀድ ይጠቅማል፣ እንደ ባለሙያዎቹ አባባል ማለት ነው። ሁለተኛው ከነገሮች ጋር ቶሎ መላመድ ነው። ሁሉም ሰው የሚያስጨንቀው ነገር ያጋጥመዋል። ይህ እንግዲህ ደረጃው ይለያይ እንጂ ማንኛውም ሰው ከጭንቀት ነፃ አይደለም። አንዳንዱ በትንሽ ነገር እጅግ በከፍተኛ ሁኔታ ሲጨነቅ እንመለከታለን። አንዳንዱ ሰው ደግሞ እጅግ በጣም የሚያስጨንቅም ነገር ኖሮ እንደው በመጠኑ ከሌላው ጋር ሲነጻጸር እንደውም አልተጨነቀም በሚባል ደረጃ ለነገሮች ትኩረት ሲያደርግ እንመለከታለን። ዋናው ጥያቄ ግን እንዴት ያልፈዋል የሚለው ነው። እንግዲህ ብዙዎቻችሁ እንድትገነዘቡ የምንፈልገውም ይህንን ነው። ማንም ሰው ደረጃው ይለያይ እንጂ የሚያስጨንቀው ነገር ያጋጥመዋል ብለናል። ነገር ግን ያንን ጭንቀት እንዴት ነው የሚያልፈው? ይህ ነው ወሳኙ መፍትሄ። ይህ ማለት ስራ እና ሌላ ህይወት ላይ ጫና እንዳያሳድር ለመለማመድ መሞከር ማለት ነው። ምክንያቱም ብዙ ጊዜ በጣም ጠንካራ ሰዎች ሳይቀሩ ፈታኝ የሆነ ለጭንቀት የሚያጋልጥ ነገር ሲያጋጥማቸው በስራቸውና በባህሪያቸው ላይ ችግር እንደሚያጋጥማቸው በተደጋጋሚ ይስተዋላል። ባለሙያዎቹ ይህንን ለማለት ፈልገው ነው ይህንን ነጥብ ያነሱት። ነገር ግን ተገቢውን የስነ ልቦና እርምጃ ከወሰዱ ደግሞ ውጤታማ መሆን ይችላሉ። ብዙ ጥናቶች እንደሚያሳዩት ውጤታማ ለመሆን ሲባል አስጨናቂ ጉዳዮች ላይ በደንብ ትኩረት መስጠት ከተቻለ በማንኛውም ሁኔታ ውስጥ ያለ ሰው ያሰበውን ነገር ማሳካት ይችላል። ይህንን ልብ አድርጋችሁ እንድትከታተሉ ወይም ደግሞ ትኩረት እንድትሰጡት እንፈልጋለን። ምክንያቱም ያው ብዙዎቻችንም የማህበረሰቡ ውጤት ስለሆንን ይህ ነገር በእኛም ዙሪያ ማንዣበቡ ስለማይቀር ነው ይህንን ምክር ማስተላለፍ የፈለግነው። ሶስተኛው ግራ መጋባትን አምኖ መቀበል ነው። ይህ እንግዲህ ስድስቱ መገለጫዎች ካልነው ውስጥ ነው። ሶስተኛው ግራ መጋባትን አምኖ መቀበል። የጥያቄውን መልስ የምታውቁበት አይነት ስራ ነው የሚወዱት ወይስ ግራ የሚያጋባና አስጨናቂ የስራ ቦታ? የማያውቁትን ነገር የማይፈሩና ግራ መጋባትን አምነው የሚቀበሉ ሰዎች የተሻለ ውሳኔ ለመወሰን ይችላሉ። ብዙ ነገሮችንም ከግምት ውስጥ ያስገባሉ። ይህ መልካም ጎን ነው። ይህ ባህሪ ትንሽ አምባገነናዊ ወደሆነ አስተሳሰብ ይመራል ይላሉ ባለሙያዎቹ። እንደዚህ አይነት ሰዎች ትንሽ የምትባለው ነገር ትርጉም እስከምትሰጣቸው ድረስ ስለሚጨነቁ የራሳቸውን ውሳኔ የመጨረሻ አድርገው ሊወስዱ ይችላሉ። ግራ መጋባትን አምኖ መቀበል የሚችል ሰው ለማንኛውም አይነት ለውጥ ሁሌም ዝግጁ ነው። ግራ መጋባትን አምኖ አለመቀበል ግን ሁሌም መጥፎ ነው ማለት አይደለም። ሌላው መገለጫ አራተኛው ነው። ያ ደግሞ ጉጉ መሆን ነው። ከሌሎች ባህሪያት ጋር ሲነጻጸር በስነ ልቦና አጥኚዎች ዘንድ ጉጉት ብዙ ትኩረት አልተሰጠውም። ነገር ግን በቅርብ የተደረጉ ጥናቶች እንደሚያሳዩት የማናውቀውን ነገር ለማወቅ ያለን ጉጉት ሁሌም አዲስ ነገር ለመፍጠር ይረዳናል። ስለዚህ ጉጉ መሆን ወይም ደግሞ ለነገሮች መጓጓት መልካም ነው ማለት ነው። ይህ ማለት ለአዳዲስ ነገሮች ክፍት የሆነ ጭንቅላት አለን ማለት ሲሆን በምንሰራው ስራ ደስተኞች እንድንሆን ይረዳናል። አንዳንዴ ግን የበዛ ጉጉት ወዳልተፈለገ ጊዜ ብክነት ሊወስደን ስለሚችል እዚህም ላይ መጠንቀቅ እንደሚበጅ ነው ባለሙያዎቹ የሚናገሩት። ሌላው እና አምስተኛው መገለጫ አስቸጋሪ ሁኔታዎችን መቋቋም ነው። ይህ እንግዲህ ለብዙዎቻችን የተሰጠ ስጦታ አይደለም። ነገር ግን በጣም ጠንካራ የሆኑ ሰዎች ምንም ነገር ቢመጣ የማይበገሩ፣ እጅግ የሚያስደስቱ ነገሮች ብዙም የማይሞቋቸው፣ እጅግ የሚያስደነግጡ ነገሮችም እጅግ የማይበርዷቸው ብዙ ሰዎች አሉ። በእንደዚህ አይነት ሰዎች ባህሪ ቢቀና መንፈሳዊ ቅናት አንዳንዴ መልካም ስለሆነ እንደ አዎንታዊ ገጽታ ሊታይ ይገባዋል እንጂ ክፋት የለውም። ምክንያቱም ጠንካራ የሆነ ስብዕና ነው አስቸጋሪ ሁኔታዎችን መቋቋም የሚችለው። ስለዚህ ዞሮ ዞሮ ይህ ነጥብ ወይም ደግሞ አምስተኛው አስቸጋሪ ሁኔታዎችን መቋቋም ነው። ይህም መገለጫ ነው። ደስ የማይል ነገር ሲያጋጥመን ለጊዜው ስለቀለለን ብቻ ዝም ብለን እናልፋለን ወይስ ምቾት ባይሰጠንም ጉዳዩን ተጋፍጠን ዘላቂ መፍትሄ ለማምጣት እንሞክራለን? ይሄ ወሳኝ ጥያቄ ነው። እንግዲህ ከአስቸጋሪ ሁኔታዎች ጋር ራስን ማላመድ መቻል ወደፊት ወደ አመራር ቦታ እንድንመጣና ለብዙ ነገሮች ውሳኔ ለመስጠት እንችል ይረዳናልና ይህንን ነጥብ ልብ ብለን ተግባራዊ ለማድረግ መሞከሩ እጅግ ጠቀሜታ ይኖረዋል። ስድስተኛው መገለጫ ተፎካካሪ መሆን ነው። ተፎካካሪ መሆን ስንል የተለያየ ትርጓሜ የሚሰጡ ሰዎች አይጠፉም። ነገር ግን በቀና አእምሮ በቀና ልቦና ተፎካካሪ መሆን ችግር የለውም። ግን በክፋት አእምሮ የተሞላ ተፎካካሪ መሆን ነው ውጤት አልባ የሚያደርገንና እዚህ ላይ ልንጠነቀቅ ይገባል። ለስኬት ሲባል የሚደረግ ትንቅንቅና ጤናማ ያልሆነ ፉክክር ወይም ቅናት ትልቅ ልዩነት አላቸው። እዚህም ላይ ልብ ማለት እንዳለብን መጠቆም እንፈልጋለን። ፉክክር ሁሌም ለበለጠ ስራ የሚያነሳሳ ሲሆን ተጨማሪ ጥረት እንድናሳይና እቅዳችንን እንድናሳካ ሊረዳን ይችላል። ሲበዛ ግን የቡድን ስራዎችን ያስተጓጉላል። ስለዚህም ነው መጠንቀቅ ይኖርብናል የምንለው። እነዚህ ስድስቱ ባህሪያት እንግዲህ በአንድነት በስራ ገበታችን ላይ ከፍተኛ ተጽዕኖ አላቸው ማለት ነው። በተለይ ደግሞ ወደ አመራር ቦታ መምጣት ለሚፈልጉ ሰዎች እርግጠኛ ነኝ ብዙዎቻችሁ በተሰማራችሁበት የሙያ መስክ ላይ እንደው እድሉን ብታገኙ ወደ አመራር ቦታ ለመምጣት መፈለጋችሁ የማይቀር ነው። ይሄ ግን ምኞት ብቻ ሆኖ እንዳይቀር ይህንን ምክር ተግባራዊ ማድረግ ይጠበቅባችኋል፣ እንደ ባለሙያዎቹ አባባል ማለት ነው። ምንም እንኳን ጥናቱ ገና ባያልቅም ከላይ የተዘረዘሩት የሰዎች ባህሪያት በአንድም ሆነ በሌላ መልኩ የስራችንን ፍሬና ውጤታማነታችንን ለመለካት ይረዱናል እና ከራሳችሁ ባህሪ ጋር አነጻጽራችሁ እንዴት ተመለከታችኋቸው? በመጨረሻም ተፎካካሪነትና ግራ መጋባትን አምኖ መቀበል ከሁሉም በተሻለ ተቀባይነት ያገኙ ሲሆን የተሻለ ገቢ እንደሚያስገኙም ተጠቁሟል። ልብ አድርጉ፣ ደግምላችኋለሁ። በመጨረሻም ተፎካካሪነትና ግራ መጋባትን አምኖ መቀበል፣ እንግዲህ ይሄ በአዎንታዊ መልኩ ሲታይ ማለት ነው፣ ከሁሉም በተሻለ ተቀባይነትን ያገኙ ሲሆን የተሻለ ገቢ እንደሚያስገኙም ተጠቁሟል። ስለዚህ በመልካም ጎኑ ከወሰድነው ተፎካካሪነት ክፋት የለውም ማለት ነው። ስለዚህ በእርግጠኝነት ብዙዎቻችሁ ይህንን ምክር ተግባራዊ አድርጋችሁ ወደ አሰባችሁት ግብ ትደርሳላችሁ ብለን እናስባለን። ስለዚህም መልካም ስኬትን እየተመኘን ይህንን ፕሮግራም እዚህ ላይ እናበቃለን። ነገር ግን እንደዚህ አይነት እጅግ ጠቃሚ የሆኑ ለሕይወት ወሳኝ የሆኑ ምክሮችና መረጃዎች እንዲደርሷችሁ በፕሮግራማችን መግቢያ ላይ እንዳልነው ቻናላችንን ማለትም ሀበረ ማይልስ ሚዲያን subscribe፣ like፣ share እንዲሁም ደግሞ የተሰማችሁን ስሜት በአስተያየት መስጫው ሳጥን ውስጥ እንድታስቀምጡልን በአክብሮት እንጋብዛለን። መልካም ጊዜ።
ጊዜውን በሚገባው ልክ መጠቀም ዘመናዊነት ብቻ ሳይሆን ኑሮን ማሸነፍም ጭምር ነው። ሁበር ኢትዮጵያ የትራንስፖርትና delivery አገልግሎት በፈጣኑ ዘመን የሚመጥኑትን አገልግሎት ያገኙ ዘንድ በይፋ ስራውን ጀመረ። ተጨማሪ ገቢ፣ ተጨማሪ የስራ ዕድል፣ የታክሲ፣ የዕቃ ጭነት፣ የፋርማሲ፣ የግሮሰሪ ሸቀጣሸቀጥ ግዢና የምግብ ትዕዛዝን የማድረስ አገልግሎት ሁሉን በአንድ ላይ አጣምሮ ቴክኖሎጂን ይዞ ሁበር ህይወትን የበለጠ ቀላል ሊያደርግ ስራውን ጀምሯል። ሁበር ኢትዮጵያ ይለያል። አብረን ሰርተን አብረን እንደግ ይላል። ሹፌሮች፣ ባለንብረቶች አብራችሁት እንድትሰሩ ይጋብዛል። መተግበሪያውን ከ Google Play ወይም App Store ያውርዱ። ለበለጠ መረጃ አቢሲኒያ ፕላዛ ሶስተኛ ፎቅ ወደሚገኘው ቢሮአችን ጎራ ይበሉ። በ0978 16 16 27፣ በ0978 17 17 14 ላይ ይደውሉ። ሁበር ይለያል።